በአንዳንድ የአረብ ሀገር ሴት ምክንያት ሙሉ አረብ ሀገር ህይወቷን ለመቀየር፣ ቤተሰቦቿን ለማቅናት የተሰደደችን የአረብ ሀገር ሴት መስደብ ተገቢ አይደለም፣ ተገቢ ነው ብዬ አላስብም። ምናልባት የቤተሰብም የጓደኛም ልብ ያወለቀች የአረብ ሀገር ሴት አለች። ቢመክሯት ቢዘክሯት የማትሰማ፣ ቢነግሯት የማትሰማ፣ የራሷን ልብ ብቻ ስሜቷን ተከትላ ብቻ የምትጓዝ የአረብ ሀገር ሴት እንዳለች ሁሉ ደግሞ በጣም ጠንካራ፣ ከራሷ አልፋ ቤተሰቧን ህይወት የቀየረች፣ እውነት ይሄ ነገር የተሰራው አረብ ሀገር ተሰርቶ ነው ወይ ተብሎ እንኳ እስከ መገመት እስከሚያቅት ድረስ በጣም ጀግና የአረብ ሀገር ሴት አለች። እና ጠቅሎ እንደ የአረብ ሀገር ሴት እንዲህ ናት ተብሎ መስደቡ እንደኔ ይከብዳል። ከዛም አልፎ ደግሞ በ social media ገንዘብ መስራት it's ሀራምም አይደለም፣ ምንም ችግር የለበትም። አንድ ወጣት የራሱ ስራ ፈጥሮ በራሱ ገንዘብ ቢያገኝ ክፋት የለውም። እኔ በጣም ነው ደስ የሚለኝ። ወጣት ሲሰርቅ ነው፣ ሲቀጥፍ ነው እንትን የሚለው የሚያስከፋው እንጂ ወጣት የፈለገውን ሀራም ባልሆነ ስራ ላይ ተሰማርቶ ገንዘብ ቢያገኝ፣ ራሱን ቢቀይር፣ ቤተሰቡን ቢቀይር ኃጢአት አይደለም። አሁን እያየህ ያለሁት ይሄን ወጣት specially ወንዶች የሆናችሁ፣ የሚገርመው ነገር የታዘብኩት ደግሞ ወንድ በወንድ ይቀናል። እውነት ለአረብ ሀገር ሴት አዝናችሁ ነው ይህን ያህል እሱን በስድብ ቁም ስቅሉን የምታሳዩት? እውነት አዝናችሁ ነው? ለአረብ ሀገር ሲጀምር መጥቶ ከኪስ አላወለቅም ይሄ ልጅ። አይ አድናቂ ነኝ፣ ስለዚህ ይሄን እንድትለብሱ ልክ ያለው ብላ የላከችው የአረብ ሀገር ሴት ራሷ በራሷ ተነሳሽነት ነው እንጂ ወይም እሱም ጠይቆ አይደለም፣ ወይም ከኪስ አውልቆ አይደለም። እሱ የሚሰደብበት፣ እሱ የሚዘቀዘቅበት በምን ምክንያት ነው? ሴቶቹ እንዳልኳችሁ ሴት ወሬ ትወዳለች። እንኳን አሁን ቲክቶክ ላይ ምን ላውራ ምን ልፍጠር ተብሎ በሚወራበት ዘመን ላይ አይደለም እንደው ሴት እንደ ሴት ሴት ወሬ ላይ ታተኩራለች። እኔ በጣም የገረመኝ ነገር የወንዶቹ ስድብ፣ ይሄን ወጣት ይሰድቡታል፣ ይሰቅሉታል። በቃ ማለት እነሱ ምኞታቸው አይ እኔ ካሁን በኋላ social media አልሰራም ብሎ እንዲለቅላቸው እንደዛ ነው ፍላጎታቸው። ቅናት ልክ ሚስቱን ወይም ደግሞ የሚያፈቅሯትን ሴት የቀማ እስኪመስል ድረስ። ሁሉም ሰው ገንዘብ የሚያገኝበት የ social media ነው። ይሄ ልጅ ሰርቶ የሚያገኘው ቪዲዮ share ያደርጋል፣ ገንዘብ ያገኛል። ሌላ ምንም ታምር የለም። ከአረብ ሀገር ሴት መቶ ኪስ አላወለቅም። ወዳና ፈቅዳ የላከችው የአረብ ሀገር ሴት ራሷን አዳሞ እንጂ እሷም ያህል እንደዛ እስከ ቤተሰቧ እስከ መጣችበት ማህበረሰብ የምትሰደብበት ምን ምክንያት አለው? በቃ መብቷ እኮ ነው፣ የመስጠት መብት አላት ከፈለገች። እንዴ በገዛ ገንዘቧ እንዴት ነው ሰው የሚሰደበው? እንደ ትንሽ አታውቁም እንዴ? እንዴ ልጁስ ይሄን ያህል ለምን ይሰደባል? ምን ሆናችሁ ነው እናንተ? ለምን ይሰደባል? ኧረ ተው፣ ኧረ ተው። ወጣት ሰርቶ ሲሰራ ገንዘብ ሲያገኝ appreciate ማድረግ ነው፣ ማበረታታት ነው እንጂ እንደውም በቃ ካለበት አቋም ወርዶ እንድታዩ፣ የሆነ ቦታ እንድታዩት። በተለይ ወንዶቹ ምን ነክቷችሁ ነው? ወንድ በወንድ ይቀናል እንዴ? ኧረ በሰው ምን እኛ ኢትዮጵያውያኖች ግን ምንድን ነው እንደው ምንድን ነው ስራችን? እንደው ይህን ያህል ዘለፋ፣ ይህን ያህል ስድብ ተገቢ አይደለም፣ ተገቢ አይደለም። እንዳልኳችሁ ብር የሰጠችም የአረብ ሀገር ሴት መብቷ ነው። የገዛ ገንዘቧን አውጥታ የሰጠችው መብቷ ነው። የምትጎዳው እሷ ናት። ነገ ነገ የምትጎዳው እሷ ናት። ብትችሉ መምከር ነው። አይ እነዚህ ልጆች በ social media ብር እያገኙ ነው፣ ስለዚህ በሚያገኙት ቪዲዮ ብቻ support ማድረግ ይቻላል ማለት በሚልኩት post በሚያደርጉት ቪዲዮ like በማድረግ፣ share በማድረግ እነዚህ ልጆች support ማድረግ ይችላል። ከእናንተ ኪስ ይልቅ እነዚህ ልጆች share ብታረጉላቸው፣ like ብታረጉላቸው ዩቲዩብ በጣም ጥሩ ገንዘብ ይከፍላል ከእናንተ ከምትሰጡት። እና እንደዚህ ብሎ መንገርና ግንዛቤ መስጠት እንጂ ይህን ያህል የአረብ ሀገርን ሴት እንደዚህ ናት ከነ ቤተሰቧ ከነመጣችበት ማህበረሰብ እንደዛ ውርድ አድርጎ መስደብ ተገቢ አይደለም። እውነት እንደው ተገቢ አይደለም። ሰው በገዛ ገንዘቡ ይሰደባል እንዴ? ምን ቢነካችሁ ነው ምቀኝነት? ይህን ያህል እውነት አስባችሁ አይደለም እኮ። ለአረብ ሀገርም ሴት ይመስለኛል ለእኔ ሳሰጥ እንዴት ለሱ ትሰጣለች? እንደዛ ነገር መሰለኝ። ኧረ እኔ ሳስበው እንደዛ ነገር ነው እንጂ እውነት ለእሷ ማሰባችሁ ለእሱም እንትን ብላችሁ አይደለም። እንዴት ለእሱ እንደዚህ ይሆናል ይመስለኛል ሳስበው፣ ለእሱ እንዴት እንደዚህ ይሆናል። ይህን ያህል ግን ልጁን በዚህ ደረጃ መስደብ ተገቢ አይደለም፣ ተገቢ አይደለም። እሷም የአረብ ሀገር ሴትን እኮ መብቷ ነው፣ መብቷ ነው። ራሷን ነው የሚጎዳት። ሰው ራሱን ነው የሚጎዳው። ተው ትለዋለህ፣ ተው ትለዋለህ። እኔ በነገራችን ላይ ሰው ልቡ ካለ መክረውት ዘክረውት በፍጹም አይመለስም። በፍጹም። አንዳንድ እህቶች አሏችሁ፣ እኔ ሙሉውን አይደለም እንዳልኳችሁ ከራሴ ጀምሮ በጣም ጠንካራ ጎበዝ ሴቶች አለን። ከራሴ ጀምሮ እኔ በራሴ እደሰታለሁ እውነት። እና እኔም ብቻ ሳልሆን በጣም ብዙ ጠንካራ የአረብ ሀገር ሴቶች አሉ። እና ግን አንዳንድ አሉ ልብ የሚያወልቁ፣ ቢነግሯቸው የማይሰሙ፣ ቢዘክሯቸው የማይሰሙ። እነዚህን ምን አገባኝ እኔ እነሱን እሳደባለሁ። በዚህ መልክ ሰው የዘራውን ራሱ ያጭዳል አይደል? ነገ ኢትዮጵያ ስትሄድ ራሷ ነው የምታገኘው እዛ ቦታ ላይ። ኢትዮጵያ ገብታ አይ እንትን ፀጉር ቤት ልከፍት ነበረ ብር አነሰኝ፣ እንትን ምንድነው ሻይ ቤት ልከፍት ነበረ የዚህ ጎደለብኝ ምናምን ምናምን የሚሉት ራሳችሁ ናቸው። ስለዚህ ራሳችሁ ያገኙታል። እኔ በጣም ብዙ ጓደኛ አለኝ። ብዙ ጓደኛ መክሬያለሁ። አንድ ጓደኛ ምክሬን የሰማ የለም። ግን ሁሉም ገደል ነው የገቡት፣ እውነት ለመናገር ማለት ነው ሁሉም። ስለዚህ እኔ እናገራለሁ። ሁለተኛ ደግሞ አልናገርም። ይከፋቸዋል። በጣም ነው የሚከፋቸው። ወይ ለፍቅረኛቸው ብር ሲሰጡ አትስጡ እላለሁ። ከዛ ድጋሚ ስላቸው አይ በሱስ አትንጭብኝ ብሎ ማስጠንቀቂያ ይሰጡኛል። በቃ ማቆም እዛ ላይ ማቆም። ነጋቸውን የሚያገኙት እነሱ ናቸው። እና በዚህ ልክ ሰውን መሳደብ ተገቢ አይደለም። የራሳቸው ጉዳይ። እንዳልኳችሁ ሙሉ የአረብ ሀገር ሴትን መሳደብ ተገቢ አይደለም። በጣም ብዙ ጠንካራ ሴቶች ቤተሰቦቻቸውን ያቀኑ ብዙ ጠንካራ ሴቶች አሉ። ልጁንም ደግሞ እኔ አደንቃለሁ። ወጣት ወጣት መሬት ወድቆ የሚበላው አጥቶ የሚለብሰው አጥቶ ወይም ደግሞ በልመና ላይ ተሰማርቶ ሳይ ነው ልብ የሚያዝነው፣ እንዳንዲት ወጣት ማለት ነው። ይሄ ልጅ ግን በራሱ ተነሳስቶ ገንዘብ መስራት ማግኘት እኔ appreciate አደርጋለሁ፣ ደግሞም እደሰታለሁ። ከምንም በላይ እደሰታለሁ። እኔ ሰው ሲያገኝ ሲከፋው ሲያጣ ነው እኔ የማዝነው እንጂ ሰው ሲያገኝ እኔ በጣም ነው ደስ የሚለኝ እውነት ለመናገር ማለት ነው። አንዳንዶቻችሁ ደግሞ እንደው በምቀኝነት ተጸንሳችሁ የተወለዳችሁ አላችሁ። ምቀኞች፣ ምቀኞች በቃ እውነት ይሄ ልጅ እንደው ለአረብ ሀገር ሴት አዝናችሁ ነው፣ አዝናችሁ ነው። ምቀኝነት ባይገባችሁ ኖሮ እንጂ ሲጀምር መኪና ልገዛልህ ነው። መኪና እንዲህ በ5,000 10,000 ተልኮ ነው እንደሚገዛው ነው የሚገዛው። ስታስቡት አምስት ሆኖ group ተከፍቶ ነው መኪና የምገዛው በእናንተ ሀገር። እንዲህ የማይመስል ወሬ በጌታ ኧረ በስመ አብ ይቅር ይበላችሁ። 50,000 ብር መኪና ይገዛል ይገዛል እንዴ? ኢትዮጵያ ውስጥ ይገዛል? አምስት ሆኖ group ተከፍቶ ነው መኪና የሚገዛው። እንደ ፈጥራችሁ ብቻ ለመሳደብም አጀንዳም ለመፍጠር የምታረጉት ጥረት ነው። ምቀኝነትም እንደዚህ አይምሯችሁን ስለቦረቦራችሁ በቃ ይሄ ልጅ ከሚዲያ ማጥፋት አለብን በልጦናል በሚል እሳቤ ነው ተዘብዝፋችሁ እንደዚህ ቲክቶክ ላይ አንድ ያልሰራችሁ ሲበልጣችሁ በዛ ይመስለኛል። ለማንኛውም ተረጋጉ ልላችሁ ነው። ተረጋጉ፣ ተረጋጉ። በተረፈ ደግሞ አብርሽ ወጣት ነህ፣ ብዙ መስራት ትችላለህ። ባትሰራም ጦም ከምታደር ይሻላል። እዚህ ልቅምቃሚ ሳንቲም የሚልኩ የአረብ ሀገር ሴት ከምትቀበል በእውነት ልብስ መግዛት ትችላለህ። ዩቲዩብ ይከፍላል እኮ፣ በደንብ ይከፍላል። እንዲህ በራስህ መግዛት ትችላለህ። አልፈልግም በል። ነገ ራሳቸው ናቸው የሰጡት ሰዎች መጥተው በስድብ የሚያጦዙ የእውነት። ስለዚህ አልፈልግም በል፣ አትቀበል፣ አትቀበል፣ እዛ ይብሉት። እንደው ከነገራችሁ፣ ከትዳራችሁ፣ ከህይወታችሁ የአረብ ሀገርን ሴት አስወጡ ብያለሁ። በእውነት መሰረት የሌላትን የአረብ ሀገር ሴት አስወጡ፣ አስወጡ። ስለዚህ ጥንቃቄ አድርግ አብረሽ። ዝም ብለው የራሳቸውን ቤተሰብ የማይረዱ፣ መጀመሪያ ቤተሰቡን መርዳት ራሱን ሰው ያወጣል። Okay፣ ራሱን ካወጣ በኋላ እናት አባቱን፣ በዙሪያ ያሉትን ቤተሰቦቹን እየተራቡም ከሆነ ታርዘውም ከሆነ ለእነሱ ይረዳል። ከዛ አልፎ ነው ለሰው የሚረዳው እንጂ ዝም ብሎ ራስን ሳያወጥ ራስን አደጋ ላይ ጥሎ አይደለም ሰው የሚረዳው። እና የአረብ ሀገር ሴቶችም እባካችሁ አስተውሉ። ገንዘባችሁ ዝም ብላችሁ አትበትኑ። እድሜ ይሄዳል። እድሜ ቁጭ ብሎ አይጠብቅም። ጉልበት ይደክማል። ነገ መስራት ታቆማላችሁ። የአሁን መስራታችሁን አትዩ። ነገ በሽታ ላይ ትወድቃላችሁ እና ነገ ማረፊያ የለም። ማንም ሰው ዞር ብሎ የሚያያችሁ የለም። ማንም ዛሬ YouTuber ነው ወይም ደግሞ አድናቂው ነኝ ብላችሁ የላካችሁለት ሰው ነገ እናንተ የሆነ ዩቲዩብ ከፍታችሁ እንኳ share አርጊልኝ ብትሏቸው 10,000 ብር፣ 20,000 ብር ክፈይ እና share እናደርግልሻለን ነው የሚሏችሁ። ከዛ በላይ ዘወር ብለው አያዩዋችሁም። እና ልብ ብትገዙ ልብ ግዙ። ልብ ካልገዛችሁ ደግሞ ራሳችሁት በቆፈራችሁት ጉድጓድ ትገባላችሁ ልላችሁ ነው። እንድታስተውሉ። ልብ ያለው ያስተውል፣ ልብ ያለው ያስተውል።